እግዚአብሔር አምላኬ ብዬ የተከተልኩት ነው። ልጅነቴን የሰጠሁት አምላክ ነው። ሲሰራልኝ አይቻለሁ። ከጣዖታት ዘንድ ፊቴን አዙሬ ላንተ ክብር ሆነልኝ። ሕይወታችሁን ወደ ሞት፣ መኖራችሁን ወደ መጥፋት የሚፈልግ የጨለማ ኃይል እያየ እግዚአብሔር ከፊታችሁ ገበታን ያዘጋጅላችሁ። መርቄያችኋለሁ። በተለያየ የህይወት circumstance ውስጥ እያለፋችሁ ያላችሁ እህቶቼና ወንድሞቼ ይሄ መንፈስ በኢየሱስ ስም ህይወታችሁን ያግኝ። ምነው መውጣት ባይኖር ከዚህ መንፈስ፣ ምነው እናመልክሃለን። ነፍሴ ወደ ሕያው አምላክ ተጠማ፣ ነፍሴ ወደ ሕያው አምላክ ተጠማ። ኦ ነፍሴ፣ ነፍሴ ወደ ሕያው አምላክ ተጠማ። ኦ ነፍሴ፣ ነፍሴ ወደ ሕያው አምላክ ተጠማ። ልረካ ብል በቃኝ ልል ብል አልችልም። ኢየሱስ የሚጠገብ እኮ አይደለም። እሱ ልዩ ነው ልዩ፣ እሱ ልዩ ነው ልዩ፣ ጌታ ልዩ ነው ልዩ፣ ጌታ ልዩ ነው ልዩ። ነፍሴ ወደ ሕያው አምላክ ተጠማ። ነፍሴ፣ ነፍሴ፣ ነፍሴ ወደ ሕያው አምላክ ተጠማች። እናመልክሃለን። ሌላ ነገር ጥማት፣ የሌላ ነገር ናፍቆት ቀርቶ የዘወትር ናፍቆታችን ጥማታችን አንተ ነህ ኢየሱስ፣ የነፍሳችን እርካታ፣ ሕያው ምንጭ። ነፍሴ ወደ ሕያው አምላክ ተጠማ። ኦ ነፍሴ፣ ነፍሴ ወደ ሕያው አምላክ ተጠማች። ክብር ይሆንልህ፣ ክብር ይሆንልህ፣ ክብር ይሆንልህ። በየትኛው ውስጥ በየትኛውም ሁኔታ ውስጥ ብንሆን አንተ አትለወጥም። በአንተ ዘንድ በመዞር የሚደረግ ጥላ ይመስል መለዋወጥ የለምና። አምልኩት ከኔ ጋር ጌታን።
በብዙዎች ነፍስ ላይ የእግዚአብሔር መንፈስ ምሕረቱን ያገናል። በብዙዎች ስጋና መንፈስ ላይ አጥንታችሁ ውስጥ የሚገባ revival በኢየሱስ ስም ያገኛችኋል። እጅ እንዳትሰጡ። ነፍሴ ወደ ሕያው አምላክ ተጠማች። ኦ ነፍሴ፣ ነፍሴ ወደ ሕያው አምላክ ተጠማች። ኦ ነፍሴ፣ ኦ ነፍሴ፣ ኦ ነፍሴ፣ ነፍሴ ወደ ሕያው አምላክ ተጠማች። ነፍሴ ወደ ሕያው አምላክ ተጠማች። ልረካ ብል በቃኝ ልል ብል አልችልም። ኢየሱስ የሚጠገብ እኮ አይደለም። እሱ ልዩ ነው ልዩ፣ እሱ ልዩ ነው ልዩ፣ ጌታ ልዩ ነው ልዩ፣ ጌታ ልዩ ነው ልዩ። ለአንተ ክብር ይሁን። እየተፈወሱ ስላሉ ወንድሞቼና እህቶቼ ለአንተ ክብር ይሁን። እየተጎበኙ ስላሉ ነፍሳት ክብር ለአንተ ይሁን። በዚህ ሰዓት አጥንታቸው ስር የአንተ ማዳን፣ በየሆስፒታሉ የተኙ እግዚአብሔር ሆይ፣ በየጎዳና ያሉ ግራ የገባት ነፍስ እግዚአብሔር ሆይ ወዴት ነህ ለምትል ነፍስ ሁሉ እረፍት አለህና የኔ አምላክ ቆራጥ ሁኑ ብለሃቸዋል። Hallelujah. We worship you, oh God. Hallelujah. Hallelujah. We adore you, oh Jesus. Hallelujah. Hallelujah. ልረካ ብል በቃኝ ልል ብል አልችልም። ኢየሱስ የሚጠገብ እኮ አይደለም። እሱ ልዩ ነው ልዩ፣ ጌታ ልዩ ነው ልዩ፣ እሱ ልዩ ነው ልዩ፣ ጌታ ልዩ ነው ልዩ። የትም ቦታ ሁኑ፣ ኪሎ ሜትር የማይወስነው፣ ያላችሁበት ሁኔታ የማይወስነው እግዚአብሔር በዙፋኑ ላይ ነው። ይህን እያሰብኩኝ በብዙዎች ላይ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጉብኝት እንዳለፈ አምኜ ነግራችኋለሁ። ሃሌሉያ። እናመልክሃለን። ጸጋን ይካፈሉ ዘንድ እግዚአብሔር ሆይ ወደዚህ platform በመጡ ሁሉ ላይ ምሕረትህ፣ ቸርነትህ ትሁን። እግዚአብሔር ሆይ መንገዴን አቅና ለምትል ነፍስ ድምጿ ይሰማ።
መንፈሳዊ ሕይወት የጥቃት ውስጥ ነው። እግዚአብሔር ሆይ ወዴት ነህ ለምትል ነፍስ ሁሉ ድምጿ ይሰማ። አሁን በነፍሳችሁ ላይ የእግዚአብሔር ጨው፣ የመንፈስ ቅዱስ እሳት እንዲቀጣጠል፣ ብርሃን ወደ መሆን፣ ጨው ወደ መሆን፣ ወደ መጣፈጥ እንድትመለሱ ወዳጆች ሆይ ቆራጥ ሁኑ። በሱ ተስፋ ያደረገች ነፍስ አታፍርም። ከሚበላውና ከሚጠጣው በላይ ሁሌ እራባለሁ ያንተን ክብር እንዳይ። የሕይወቴ ቀናት፣ ወራት፣ ዓመታት፣ አቤት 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 አቤት፣ እንደዚህ ለቀለኝ ስደሰት በፊት ታድዬ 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 ምነው መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ። ሳመልክ ሳመሰግን ልኖር ሲያንስብህ ነው የኔ ጌታ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ጌታ አምላክ አብዝቶ ይባርካችሁ። ይህንን አጭር የጸሎትና የእግዚአብሔር ቃል ብሎም የዝማሬ ጊዜ attend ለማድረግ የገባችሁ ወገኖች ጌታ አምላክ አብዝቶ ይባርካችሁ። እንግዲህ መንፈስ ቅዱስ ውስጤን ሲሞላው ድንገት እንደዚህ እየገባሁኝ ከእናንተ ጋር የአምላኬን እግዚአብሔርን ቁም ነገር እከፋፈላለሁ። ዛሬ እንግዲህ በዚህ ጥቂት ሰዓት ውስጥ አንዳች ነገር ያገኘናል፣ እኔን ጨምሮ። እኔ እንደዛ ነው ማምነው። እግዚአብሔር ሰዎችን ያገኛል በመንፈሱ ካሉበት situation እና ከተወሰዱበት ከራቁበት ማንነት ወደ ራሱ ያቀርባል እና ይህንን ህልውና ነው የተለማመድኩት። አሁን እንኳን ኪሎ ሜትሮች፣ ርቀቶች እዚህም እዛም ብዙ distance ባለበት ማንነት ሆነን በዚህ platform እየተገናኘን feel የማደርገው የእግዚአብሔር ነገር አለ። በጣም ብዙ ሰዎች እየተነኩ እንዳለ አስባለሁ። እግዚአብሔር ከቀደመው ይልቅ ክብራችንን በእጥፍ እያነጸ እያደሰ ለበለጠ ክብር እንደሚያቆመን ተስፋ አድርጋለሁ። ለምንድን ነው ዛሬ በእንደዚህ አይነት ርዕስ ወደ እናንተ የመጣሁት? አጭር ደቂቃ ይህን ቃል እንድነግራችሁ ጆሮአችሁን ስጡኝ። ቆራጥ ሁኑ። ምክንያቱም ውሳኔ የሚጠይቅ ዓለም ውስጥ ነው የምንኖረው። በ micro second ውስጥ በጣም ብዙ አይነት ውሳኔን የሚያስቀይሩ፣ ወደኋላ እንድናፈገፍግ የሚያደርጉ በጣም ብዙ አይነት አሻሚ ነገሮች በሚለቀቁበት በዚህ ዓለም ነገር ላይ፣ ቴክኖሎጂ ባደገበት፣ የሰው አእምሮ በየደቂቃው በተለያየ አይነት አመለካከቶች በሚሞላበት ጊዜ ከስጋና ከእምነት ቤተሰቦቻችን ጋር የምንኖርበት፣ ያ ማለት ቤተሰቦቻችን፣ ወላጆቻችን፣ እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን በስጋ ያሉ፣ ቀጥሎ ደግሞ በእምነት ቤተሰቦች ወይም ደግሞ በጌታ ያገኘናቸው የምንሰባሰብባቸው የቅዱሳን መሰባሰብ በክርስቶስ ኢየሱስ ወንድምና እህት ከሆኑን ጋር እንዴት መኖር እንዳለብን ስናስብ ቆራጥ መሆን፣ ወደፊት መግፋት፣ በዓላማ የጸና ማንነት በጣም ያስፈልገናል። ይህ መንፈስ በጌታ በኢየሱስ ስም ለእያንዳንዳችሁ ይሁን። በዚህ ሰዓት ብዙ ሰዎች በክርስቶስ ኢየሱስ ካለው የእምነት ሕይወት፣ ያ ማለትም በሉቃስ ወንጌል መጽሐፍ ምዕራፍ 22 ቁጥር 30 ጀምሮ የተጻፈውን "ስምዖን ስምዖን ሆይ፣ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን ስለ እናንተ ማለድሁ" ብሎ ጌታ ኢየሱስ ክርስቶስ እንደተናገረ ምንድን ነው? ለምንድን ነው ጌታችን የማለደበት ምክንያት ስትሉ እምነቱ እንዳይጠፋ። ለካ ከእግዚአብሔር ልጅ ጋር የምንሰነብትበት ቁም ነገር ያለው የመጽሐፍ እውነት እንደሚነግረን ክርስቶስ በልባችን በእምነት በኃይል ሲኖር የዛን ጊዜ ዓለም እና ሰይጣን የማያሸንፉት ማንነት በሕይወታችን እየቀጠለ ይሄዳል ማለት ነው። ስለዚህ በምትችሉት መጠን በጣም በተጠነቀቀና እጅግ በሚያስተውል መንፈስ እንድትሰሙኝ በጌታ ፍቅር አሳስባለሁ። ሰይጣን ከእናንተ ብሎኬት አይደለም፣ ከእናንተ ፌሮ አይደለም፣ ከእናንተ ልብስና ቅራቅንቦ አይደለም የሚፈልገው፣ ከኔና ከእናንተ እምነታችንን፣ በክርስቶስ ኢየሱስ ያለውን እምነት ከነካ የዛን ጊዜ እግዚአብሔር የለም ማለት እንጀምራለን። የዛን ጊዜ የፈዘዘ ክርስቲያን መሆን እንጀምራለን። የዛን ጊዜ ምንም አይነት እሳት ሳይለኩስ መጽሐፍ ቅዱስን ከውስጣችን አቃጥሎ ያወጣዋል። ስለዚህ እግዚአብሔር እምነታችሁን እጥፍ ይጨምረው። በክርስቶስ መጽናት፣ በክርስቶስ መሆን፣ በክርስቶስ ማደግ፣ በክርስቶስ ኢየሱስ ባለው እምነት እየጨመሩ መሄድ፣ ዓለምን የሚያሸንፍ እምነት፣ በመጥፎና በጠማማ ትውልድ መካከል እንደ እያበራን በዓለም እንደ ብርሃን እንድንታይ መጽሐፍ ቅዱስ እንደሚነግረን እንዲሁ እንዲበዛልን በክርስቶስ ኢየሱስ ስም ለእኔና ለእናንተ ዛሬ መንፈስ ቅዱስ ጸጋውን ያበዛልናል። ክብር ለኢየሱስ ይሁን። ስለዚህ ቆራጥነትን አስመልክቶ ምንድነው ቆራጥነት? ምንድነው ቆራጥነት? ግፈኞች የእግዚአብሔር መንግስት ይናጠቋታል የሚለውም በሌላኛው መደበኛ ትርጉም ቆራጦች ያዩትን ነገር እስኪይዙ ድረስ ወይም ደግሞ ዓላማቸውን ያቀዱትን እስኪያከናውኑ ድረስ የማይመለሱ ጨካኞች ማለት ነው። ግፈኞች ብሎ የሚያስቀምጠው ያንን ነው። ስለዚህ ከዓላማችሁ ወደ ኋላ አትበሉ። እግዚአብሔር ያያችሁትን በልባችሁ ውስጥ ዲዛይን ያደረገውን ነገር የምትጨብጡበት ያ ኃይል በክርስቶስ ኢየሱስ ስም ያግኛችሁ። አሁን እንኳን ዝላችሁ ተስፋ ቆርጣችሁ በዚህ አንዳች መልእክት እንኳን ባገኝ ብላችሁ ድንገት notification ኑ ሲደርሳችሁ የገባችሁ ወገኖች እንግዲህ ድንገት ነፍሳችሁ በከበረው ሰረገላ ላይ ትቀመጥ። እግዚአብሔር የኃይልን መታደስ፣ የእምነትን መመለስ፣ በእግዚአብሔር ቃል ላይ ያላችሁን ጽናት በክርስቶስ ኢየሱስ ስም እንዲያበረታላችሁ ዛሬ አምላኬን እለምነዋለሁ እንደ ባለጠግነቱ መጠን። አጭር ደቂቃ የሩት መጽሐፍን ሐሳብ ጥቂት narrate እንዳደርግ ፍቀዱልኝ። ሩት መሳፍንት ይፈርዱበት በነበረበት በእስራኤል ማህበረሰብ ዘንድ ቤተልሔም በድርቅ በተመታችበት ጊዜ ኑኃሚን ከባሏና ከሁለት ልጆቿ ጋር ወደ ሞዓብ የተሰደደችበትን ታሪክ ይዞ narrate የሚያደርግ፣ ነገር ግን ሴቶች በብዛት በእግዚአብሔር መንግስት ውስጥ ደማቅ የሆነን ታሪክ የጻፉበት የመጽሐፍ ክፍል ነው። የሩት መጽሐፍ፣ የአስቴር መጽሐፍና የሩት መጽሐፍት ናቸው በሴት ስም የተሰየመ title የያዙት። ሩት በዘመኗ ይሄንን ትልቅ ታሪክ በአዲስ ኪዳን የተሻገረ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ የዘር ግንድ ውስጥ ትልቅ ሚናን የተጫወተ አስደናቂ ታሪክ እንዴት አስመዘገበች ስትሉ ቆራጥ በመሆኗ ነው። እመኑ፣ በጌታ በኢየሱስ ክርስቶስም ዛሬ ከዛላችሁበት፣ ከታከታችሁበት፣ give up ካደረጋችሁበት ነገር ወደ ጭካኔ፣ ወደ መቁረጥ፣ የትኛውንም አይነት ማዕበል አሸንፎ የመውጣትን ኃይል ወደምታገኙበት ወደዛ ከፍታ መንፈስ ቅዱስ ይስባችኋል። ወደ ዳዊት የመጡ ሰዎችን መጽሐፍ ቅዱስ በአንደኛ ዜና መጽሐፍ ሮብ ሮብ እየተማርን ያለ ነው። ዘመኑን የሚያውቁ ጥበበኞች በምንላቸው ውስጥ የተካተቱ በአንደኛ ዜና መጽሐፍ ምዕራፍ 12 ቁጥር 8 ላይ የተጠቀሱ ሰዎች ጦርና ጋሻ እጃቸው ላይ ነበር። ጽኑዓንና ኃያላን ነበሩ። ፊታቸው እንዳንበሳ ነበረ። ቀጥሎስ አራተኛው በጣም ይደንቀኛል። በተራሮች ላይ እንደ ፈጣን ሚዳቋ ይሮጡ ነበር ይላል።
አራት መገለጫ አላቸው። ጽኑዓን ኃያላን ናቸው። ጦርና ጋሻ እጃቸው ላይ አለ። ቀጥሎስ ፊታቸው እንዳንበሳ ነው፣ ምንም ነገር አይፈሩም። ቀጥሎ እንደ ሚዳቋ በተራሮች ላይ ያለምንም፣ ይሄ ማለት ምንም አይነት situation የማይዛቸው ኃያላን ማለት ነው። የትኛውም struggle፣ ተራራ፣ ሸለቆ፣ ከፍታ፣ መተት፣ ጥንቆላ፣ ድግምት፣ የአጋንንት ግርግር፣ የዚህ ዓለም ጨለማ፣ የ financial bankruptcy፣ ሞት፣ ጨለማ እዚህ ዓለም ላይ የሚሰራው ነገር በምንም ታምር እነዚህን ኃያላን መያዝ አይችሉም። እነዚህ ሰዎች ወደ ዳዊት ሲጠጉ ከሩቅ ነው የመጡት፣ ከዮርዳኖስ ማዶ። ወቅቱ ምን ነበር ካላችሁ ደግሞ ዮርዳኖስ የሚሞላበት ክረምት የነበረበት season ነው። ስለዚህ ያንን ሁሉ situation አልፈው ነው ወደ ዳዊት የተጠጉት። ስያሜያቸው የዳዊት ኃያላን። ክብር ለኢየሱስ ይሁን። ይህንን መልእክት የምትቀበሉኝ ከሆነ ከምንም ወደ አንዳች ስያሜ ወዳለው ወደ ማዕረግ ወደ ክብር የሚጠራ አምላክ ፊት ነው ያለነው። ስለዚህ እያመናችሁ ተስማሙ። እግዚአብሔር ወቅቱን አሳልፎ ይሰጠናል። Season ኑ እጅግ አስቸጋሪ፣ መልኩ እንኳን identify ወደማይደረግበት ማንነት ውስጥ የገባ ቢሆንም በአምላኬ በእግዚአብሔር መንፈስ ሆኜ ነግራችኋለሁ። የምታምኑ ከሆነ ቆራጥ የሚያደርጋችሁን ክብር ከዚህ ተቀብላችሁ ውጡ። ወደ ቃሉ መመለስ፣ ወደ እውነተኛው መንፈሳዊ ሕይወት መመለስ፣ ከተራና ከማይጠቅመን አሉባልታ ወጥተን አምላካችንን እግዚአብሔርን ወደምናከብርበት ነገር ውስጥ መንፈስ ቅዱስ ያስገባናል። በዚህ ዓለም ላይ ፋይዳ ያለውን ነገር ሰርተን እንድናልፍ የሚያደርገን የክብር መንፈስ ዘመናችንን ያገኘዋል። ክብር ለኢየሱስ ይሁን። ስለ ራሴ አንዳንድ ጊዜ በውልብታ ስመሰክር ሰምታችሁ ታውቁ ይሆናል። High school እየተማርኩኝ ግጥም እንኳን አራት መደዳ፣ ከ elementary ጀምሮ እንኳን እስከ high school በደረስኩበት ጊዜ elementary ላይ ያለው ግጥም አራት መደዳ መጻፍ የማልችለውን ሰውዬ፣ ዜማ የማላቀውን ሰውዬ አምላኬ እግዚአብሔር ባለበገና አደረገኝ። ዜማን አስተማረኝ፣ ጥበብን አስተማረኝ እና በህይወቴ ላይ ነገር አልጋ በልጋ በጣም የተመቸ ሁሉ ነገር በጣም የሚደላ ሆኖ አይደለም። ነገር ግን ባለፍኩበት መንገድ ሁሉ ከኔ ጋር የነበረ ያ የሕያው አምላክ የእግዚአብሔር እጅ ዛሬን ቀን እንዳይ አድርጎኛል። ስለዚህ ዛሬም በምትጠበቁበት ብርሃናችሁን ወደ ጨለማ፣ በረከታችሁን ወደ እርግማን፣ ሕይወታችሁን ወደ ሞት፣ መኖራችሁን ወደ መጥፋት የሚፈልግ የጨለማ ኃይል እያየ እግዚአብሔር ከፊታችሁ ገበታን ያዘጋጅላችሁ። መርቄያችኋለሁ። በተለያየ የህይወት circumstance ውስጥ እያለፋችሁ ያላችሁ እህቶቼና ወንድሞቼ ይሄ መንፈስ በኢየሱስ ስም ህይወታችሁን ያግኘው። ፈውስ እንዲያልፍ ጸልያለሁ። አስደናቂ የእግዚአብሔር መገኘት ህይወታችሁን እንዲያገኘው በኢየሱስ ስም ጸልያለሁ። Whatever it is፣ በህይወታችሁ እየሆነ ያለ ነገር በሙሉ እግዚአብሔር አንዳች የሚሳነው ነገር የለም። ይህ በኢየሱስ ስም ይሁንባችሁ። ስለዚህ ሩት ቆራጥ ሆነች። ምን ማለት ነው? ኑኃሚን ሁለት ልጆቿንና ባሏን ባጣችበት በዚህ ጊዜ፣ አጠር አድርጌ ልጨርስ። በዛን ጊዜ ሁለት የልጆቿ ሚስቶች ቀርበዋት አንደኛዋ ስማ ስትመለስ፣ ሩት የተባለችው ታሪክ ያስጻፈችው ግን ኃያል ሴት አልመለስም፣ ሕዝብሽ ሕዝቤ፣ አምላክሽ አምላኬ፣ ምትሄጂበት መሄጃዬ፣ ምትቆይበት መቆያዬ ነው፣ አልመለስም፣ በሕያው ነፍስሽ እምላለሁ አለች። ምትሞችበት ቦታ እሞታለሁ አለች። ስለዚህ እግዚአብሔር በሰው ልጅ ሕይወት ውስጥ ከሚፈልገው አንዱ ነገር ቆራጥነት ይባላል። ፈጽሞ መከተል ነው። ጌታችን በትምህርቱ እርፍ ይዞ ወደ ኋላ የለም አለ። ጀምሮ አለመጨረስ በጣም የሚያስነቅፍ ነገር ነው። ግንብ መገንባት ጀምሮ ሰው ቢያቆመው ሰዎች ሁሉ መንገድ ኃላፊዎች ሁሉ እያዩት ጀምሮ ምን ማለት ነው? መገንባት ጀምሮ መጨረስ አቃተው እያሉ ይሳለቁበታል። በሁለተኛ ደረጃስ የአንድ ነገር ንጉሥ ከሌላኛው ከሱ ተቃራኒ ከቆመው ንጉሥ ጋር ሊዋጋ ቢፈልግ ኃይሉን፣ የወታደሩን ኃይል፣ ያለውን መሳሪያ ኃይል መዝኖ ነው ወደ ጦርነት መሄደው። አለያ ሳይመዝን ቢገባ ቢሸነፍ እሱም መሳለቂያ ይሆናል ይላል። ስለዚህ ጌታችን በቆራጥነት ጀምሮ ስለመጨረስ ሲያወራ መጽሐፍ ቅዱስ እነዚህን ነገሮች የተሞላ ነው። ጀምሮ ያልጨረሱ እንዴት ለነቀፋ እንደሆኑ፣ ጀምረውስ የጨረሱ እንደነዚህ ደግሞ እንደ ሩት ያሉ ኃያላን እንዴት በእግዚአብሔር መንግሥት ውስጥ ትልቅ ሚና እንደነበራቸው ከቃሉ እንማራለን። ለዛ ነው መጽሐፍ ለትምህርታችን ተጽፏል የሚለው። ስለዚህ ሩት ይህን እያደረገች ከኑኃሚን ጋራ በሕያው ነፍሷ ተማምላ ድሎቷን ኦርፋ ስማ ከተለየችበት ዞር ካለችበት ማንነት እሷ በተቃራኒ ቆማ ተከተለች። አንድ ባል የሞተባት፣ ሁለት ልጆች የሞቱባትን አሮጊት መከተል ምን ፋይዳ አለው ተብሎ በዚህ ዘመን ከቀናለት ጋር ከሚሮጡት ጋር አላልኩም። ደና ከሚመስለው ጋር ከሚጋልቡት ጋር አላልኩም። ከነሱ ጋር ጊዜ እንዳይኖራችሁ አመቻች ጊዜ ጠብቀው 11ኛው ሰዓት ላይ ከ59 ደቂቃ ላይ የእናንተን ህይወት እንዴት ነው፣ ጥሩ ነው አይደለም ብለው አመዛዝነው join ከሚያደርጉት አላልኩም። ምንም በሌላችሁ ዘመን፣ ባዶ በሆናችሁበት ዘመን፣ ምጥ ውስጥ ባላችሁበት ዘመን አምላካችሁ አምላካቸው የሆነ፣ መንገዳችሁ መንገዳቸው የሆነ ቆራጥ የሆኑ ሰዎች እነሱ ቀን አላቸው። እመኑ። የእግዚአብሔር ልጅ ስትከተሉ ይህ መንፈስ ይሁንላችሁ። የሚመች comfort zone፣ ድሎት፣ ብር፣ ወርቅ። ዛሬ ጌታ ኢየሱስ ክርስቶስን የእግዚአብሔር ልጅ ብዙ ሰዎች የሚከተሉት ለመብላትና ለመጠጣት እስኪመስል ድረስ፣ ልብስ ለመቀየር፣ ድሎት ለመቀየር፣ location ለመቀየር፣ ያላቸውን comfort zone ለመያዝ እንደሚከተሉት እንደ ዘመኑ አማኝ እንዳትሆኑ። ይሄ ሁሉ የሚኮለኮል፣ ቀናትን የሚያጨናንቅ፣ ሌሊትን የሚያጨናንቅ ትውልድ ስለ ወንጌል እሰዋለሁ ብሎ ሳይሆን ድሎቱን ለመጠበቅ ነው። ፈውስ ፍለጋ ነው። ፈውስ አለው እግዚአብሔር። ድንቃ ድንቅ ፍለጋ ነው። ድንቅ አለው እግዚአብሔር። ነገር ግን main part ኡ ኢየሱስ ይሁን። በድንቅ ተስሎ፣ በሚገርም ሁኔታ ኢየሱስ በፊታችሁ ተስሎ የምትከተሉት ጌታ ይሁን። ታምራትና ድንቅ አይሁን። አውሬው እኮ በመጨረሻው ዘመን በእግዚአብሔር ቃል እውነት እንደተጠቀሰልን ታላላቅ ድንቆችና ታምራቶችን ከሰማይ ሁሉ እሳት እስኪያዘንብ ድረስ እያደረገ ይመጣል። የዛን ጊዜ ክርስቶስ ነው ብለን ልንከተለው ነው። እግዚአብሔር ይገስጸው ይሄን መንፈስ። ስለዚህ በነፍሳችሁ ተወራርዳችሁ ሕያው ጌታን የምትከተሉበትን ቁም ነገር ነው ሰጥቻችሁ መውጣው። እመኑኝ፣ የመታደስ ምሽት ነው። ተቀበሉ የእግዚአብሔርን እውነት። የመታደስ ምሽት ነው። ይሄንን ሆዳቸው አምላካቸው፣ ክብራቸው በነውራቸው ስለሆኑ ሸቃጮች አይደለም የምናገረው። ኢየሱስ ለምትል ነፍስ ነው መልእክት ያለኝ። እየተጠላች፣ እየተሰደበች፣ እየተዋረደች በሁሉ ነገር ግን የጸናችን ነፍስ መልእክት አለኝ። የመሻገር ዘመኗ ነው። ጌታ ከፈተናው ጋር መውጫን ያዘጋጃል። በር አለው እግዚአብሔር። እድሜ ልካችንን በአንድ አይነት struggle ውስጥ አንኖርም። መውጫ አለው እግዚአብሔር። ሩትን አስቧት። የጥንካሬ ምልክት ናት። ዛሬ ሩቅ ተጉዛችሁ፣ ዓመታትን ተጉዛችሁ ልትጎበኙ ጥቂት ጊዜ ሲቀራችሁ የምትመለሱ ሰዎች እግዚአብሔር ጸጋ ያብዛላችሁ። ፈጽሞ ጎጆዋን ትታ እንደምትበር ወፍ ሕይወታችሁ እንዳይሆን ተጠንቀቁ፣ ተጠንቀቁ። ልትጎበኙ ስትሉ ከስፍራችሁ ሊነቅላችሁ የሚተጋ ኃይል አለ። ግርግር ቦታችሁ ላይ ሲበዛ፣ አካባቢያችሁ በ noise ሲሞላ፣ ፈተናዎች ሲበዙ፣ struggle ኦች ሲበዙ there is something ahead፣ የሆነ ነገር አለ ማለት ነው። እግዚአብሔር ያስለመደኝ ይሄ ነው። ለነ ሰንበላጥ ለነ ጌሳም ናውረድ ለሚል ስራ ሊያስቆምህ ከንቱ ለሆነው ለዚህ ቃላቸው አልንበረከክ፣ ከቶ አልሰማቸው። ዝም ብዬ ወደፊት እገሰግሳለሁ፣ ለጦር ያስከተተኝን እሱን ደስ ያሰኘው ብዬ ዘምሬ ይኸው ዓመታትን እየገፋው ነው። ለአንዳንዶች እንዲህ ነን፣ ለአንዳንዶች እንዲያ ነን። Please ልለምናችሁ፣ ከከፍታችሁ እንዳትወድቁ፣ ከከፍታችሁ እንዳትነቀነቁ። ማዕበሉ ሊበዛ ይችላል፣ ንፋሱ ሊበዛ ይችላል። የሚያጸናችሁ ጌታ ግን የታመነ ነው። Don't give up. I say don't give up። እጅ እንዳትሰጡ፣ ጽኑ። አምላካችሁ በዙፋኑ ላይ ነው። ሰማይን ዙፋኑ አድርጓል። ምድር ደግሞ የእግሩ መረገጫ ናት። እግዚአብሔር ዙፋኑን በሰማይ መሰረተ፣ መንግስቱ ሁሉን ትገዛለች ይላል። ነገስታትን ስለ እናንተ ያዛል። ስለ እናንተ በአንድ ሰው አእምሮ ውስጥ እግዚአብሔር የሆነ ነገር ያስቀምጣል። እግዚአብሔር ስለ አንቺ አሳሰበኝ፣ እግዚአብሔር ስለ አንተ አሳሰበኝ ይባላል። ይሄ ነው የኔ እናንተ አምላክ። Overnight ምን ሰርቶ እንደሚያድር እግዚአብሔር አታውቁም። ታሪካችንን የሚቀይር አምላክ ነው። ሩት ይህንን ካደረገች በኋላ ወደ ቤተልሔም ከተመለሱ በኋላ ቦዔዝ የሚባል ሰው ነው የተዘጋጀላት። በዛ ሰው ፊት ሩት ምን እንድታደርግ ነው ኑኃሚን የመከረቻት? ዋርሳዋ እንዲሆን፣ እንዲቤዣት፣ በወንድሙ ምትክ እንዲሆን በእስራኤል ዘንድ የተለመደ culture ስለነበረ፣ trend ስለነበረ ይህ ሴት ባል አልባ ልጅ አልባ ሆና አልቀረችም። የሚክሳትን ሰው በእጥፍ፣ ለዛውም ወደ ጌታችን ወደ ኢየሱስ ክርስቶስ ዘር ግንድ ውስጥ የምትገባበትን ጽኑና ኃያል ሰው እግዚአብሔር ሰጣት። በከተማው የተከበረን ሰው። ይህን ሰው ግን ልታገኝ ኑኃሚን የመከረቻት ምክር በምዕራፍ 3 ቁጥር 3 ሩት መጽሐፍ ማለት ነው። እንግዲህ ታጠቢ፣ ተቀቢ፣ ልበሺ የሚል ጽኑ ቃል ታገኛላችሁ። በመዝረክረክ አይደለም። ምን ማለት ነው? ሩት ማለት የመጣችበት ከሞዓብ ዘር ነው። ሞዓብ ማለት የሎጥ ልጆች ከገዛ አባታቸው ከወለዱት መካከል ታላቅየው አንዱ ነው። ሞዓብ ዝርያ የእስራኤል ቀንደኛ ጠላት ነው። የእርግማን ምልክት፣ የተቃውሞ ምልክት፣ የጦርነት ምልክት፣ የረብሻ ምልክት የሆነን ነገድ ወይም ዘር ትታ ቀጥታ መጥታ ወደ ሰላም ንጉሥ ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ የዘር ግንድ ውስጥ እንድትገባ፣ የዳዊት አያት እንድትሆን ያደረጋት ቆራጥ በመሆኗ። ዛሬ አምላኬ እግዚአብሔር መንፈስ ይስጣችሁ። ወንዙን እንድትሻገሩ፣ circumstance ኦችን እንድትሻገሩ፣ ያስቸገራችሁን ነገር እንድትሻገሩ፣ የተለያየ አይነት አካባቢያችሁ ላይ የሚፈጠረውን noise እንድትሻገሩ፣ ምንም አይነት challenge፣ ተራራ፣ ሸለቆ፣ ወንዝ፣ ጎርፍ ህይወታችሁን እንዳያስቆም አድርጎ እግዚአብሔር game changers ከሚባሉት መካከል፣ ጨዋታ ቀያሪ፣ በታሪክ ሂደት ውስጥ እንደ ጨው እንደ ብርሃን ከሆኑ ሰዎች መካከል ያድርጋችሁ። የቤተሰባችሁን ታሪክ የምትቀይሩ፣ እርግማንን የምትጠርጉ አድርጎ እግዚአብሔር ህይወታችሁን ይቀይረው። Come on. ይህንን ሰው ለማግኘት ኑኃሚን የመከረቻት ምክር ቦዔዝን ስታገኚ ታጠቢ፣ ተቀቢ፣ ልበሺ ነው። ይሄ ነው። ሲቀጥል ይህ ሴት ያለፈው የሐዘን ልብሷን፣ ያለፈችበትን circumstance የሚያስረሳ ነገር ውስጥ ነው የምትገባው። የምትለብሰው፣ የምትቀባው፣ የምትታጠበው እነዚህን ሁሉ የሚያስረሳ ነው። ሞዓባዊነቷን አያችሁ፣ ያለፈችበትን የሐዘን ልብስ የሚያስረሳ፣ ያለፈችበትን circumstance የሚያስረሳ እዛ ታሪክ ውስጥ ነው የገባችው። ሃሌሉያ ሃሌሉያ! አስደናቂ መንፈስ አምናለሁ። የእግዚአብሔር መንፈስ በለቅሶ ፈንታ የደስታን ዘይት፣ በሐዘን ፈንታ አያችሁ የምስጋናን መጎናጸፊያ ላያችሁ ላይ የሚጥል ስሙ እግዚአብሔር ይባላል። እሱ በዘላለም ተራሮች ሆኖ በድንቅ የሚያበራ አምላክ ነው። I know whom I worship. እግዚአብሔር አምላኬ ብዬ የተከተልኩት ነው። ልጅነቴን የሰጠሁት አምላክ ነው። ሲሰራልኝ አይቻለሁ። ከዚህ መልካምነት አትጉደሉ። ስለዚህ መታጠብ፣ መቀባት፣ መልበስ የሚባለውን ነገር it's all about preparation፣ መዘጋጀት ነው። ቦዔዝ ወደ እሷ ሊመጣ ነው። በቀጣይ 2 ዓመት፣ 3 ዓመት፣ 1 ዓመት፣ 6 ወር ምን እንደሚያገኛችሁ ምን ታውቃላችሁ? ታጠቡ፣ ታጠቡ፣ ተቀቡ፣ ልበሱ፣ ተዘጋጁ ለአገልግሎት፣ ለስራ፣ ለመማር፣ ለመትጋት። ተስፋ የሚያስቆርጠውን ድባብና ጨርቃ ጨርቅ አስወግዱና ተነሱ ለአዲስ ነገር guys። የመዝሙር ደብተራችሁን የጣላችሁ አንሱት። መጽሐፍ ቅዱሳችሁን ትታችሁ በየቲክታክ እና በየ social media ለሚለቀቅ ግባሶ ለሆነ ወሬ የምንሯሯጥ ሰዎች እናቁመው። እከሌ ምን አለ፣ what's up፣ ምን አዲስ ነገር አለ? እኔ የሚገርመኝ የሐዋርያት ሥራ መጽሐፍ ምዕራፍ 17 ቁጥር 21 አካባቢ መጽሐፍ እንዲህ ይላል፣ የአቴና ሰዎች ቀኑን ሙሉ አዲስ ነገር ከመስማትና ከመፈለግ በቀር በሌላ ነገር አይውሉም ነበር ይላል። Scroll። አንዱ አላጋጭ ይመጣል፣ አንዱ ሐሜተኛ ይመጣል፣ አንዱ ወንድሞችን የሚያሳድድ ይመጣል፣ አንዱ ደግሞ እንትን ነኝ የሚል ይመጣል። ይሄን ሁሉ ስናስታርቅ፣ ይሄን ሁሉ ስንደፋ፣ ስንጥል፣ ስናነሳ ከምንውል please የቤት ስራችንን እንወጣ። I should do my part. ህይወቴን እግዚአብሔር የሰጠኝን ተልእኮ መወጣት አለብኝ። ወንጌል በኃይል ነው። ህይወታችሁ ከጨው አይጉደል፣ አልጫ አይሁን። ህይወታችሁ ከብርሃን አይጉደል፣ የጋኑስ መብራት አይሁን፣ አይጥፋ። በጨለማ የሚሄድ ሰው ብርሃንን ተጠንቅቆ እንደሚያበራ እንደዚህ ሆኑ። ታጠቡ፣ ተቀቡ፣ ልበሱ፣ ተዘጋጁ ለኃያል ስራ። ነፍሳችሁ የእግዚአብሔርን ዝማሬ ትዘምር። ይህን ካልኩኝ ሩት ቦዔዝ ፊት ለመቅረብ ከታጠበች፣ ከተቀባች፣ ከለበሰች አዲስ ኪዳን ውስጥ የገባን እኛ ክርስቲያኖች አንደኛ ቆሮንቶስ መጽሐፍ እኮ ምዕራፍ 6 የሚያወራንን ነገር ቁጥር 11 ሄደን እናንብበው።
አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 11። እኔ ወደ ተሻለ ኪዳን የገባው ሰው ነኝ። ስለዚህ የ comment section ውስጥ ግቡና ወደ ተሻለ ኪዳን ገብቻለሁ፣ ከቦዔዝ የሚበልጠው ጌታ ወደ ሕይወቴ መጥቷል እያላችሁ፣ ወደሚሻል ኪዳን ገብቻለሁ፣ ለእኔም ይሄ ይሰራልኛል እያላችሁ ከኔ ጋር ተባበሩ። አሜን ይሁንላችሁ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 11። እንኪያስ በቀድሞ ተራ ማንነታችን እንታወቅ የነበርን ሰዎች፣ በቀድሞ አሕዛባዊ ልማድ የምንታወቅ የነበርን ሰዎች በመንፈስ ቅዱስ የሆነልንን ነገር ልነግራችሁ ነው። ከእናንተ አንዳንዶቹ እንደነዚህ ነበራችሁ። ምንድን ነው? በጣም የተቃረነ፣ ከክርስቶስ ኢየሱስ መንገድና ከእውነተኛው መንፈሳዊ ሕይወት የወጣ ነገር ልምምድ የነበራቸው ሰዎችን እጅግ ሰቅጣጭ የሆነ ነገር እየጠቀሰ ይመጣና ምዕራፉ ቁጥር 11፣ ምዕራፍ 6 ቁጥር 11፣ ከእናንተ አንዳንዶቻችሁ እንዲህ ነበራችሁ ነው። ነበራችሁ፣ ነበራችሁ። አሁን ግን ታሪክ ነው። ቀጥሎስ? ከእናንተ አንዳንዶች እንደዚህ ነበራችሁ፣ ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አሁንም ከኔ ጋር ተባበሩ። ታጥቤያለሁ፣ ጸድቄያለሁ፣ ተቀድሻለሁ እያላችሁ ጻፉ። ከቦዔዝ ወደሚበልጠው ጌታ፣ ርስቴ ወደ ሆነው ጌታ፣ የዘላለም አምባዬ ወደ ሆነው ጌታ፣ የዘላለምን ሕይወት on the cross of Calvary፣ በቀራንዮ መስቀል ላይ የዘላለምን ሕይወት ወደ ሰጠኝ ጌታ ቀርቤያለሁ። በምን? ታጥቤ፣ በስሙ በአምላካችን መንፈስ ታጥቤ፣ ተቀድሼ፣ ጸድቄ፣ ታጥቤ፣ ተቀድሼ፣ ጸድቄ። የወንድሞችን ሕይወት የሚያሳድደው አውሬ እያየ እንዲህ ነው የምንጨርሰው። ስለ ጠላቶቻችሁ ሲል እግዚአብሔር በጽድቅ መንገዳችሁን ያቀናል። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ይሄ መንፈስ ዘመናችሁን ያግኘው። አራግፎ አሁን እርግማኑን። ወደ ቦዔዝ የተጠጋችው ሞዓባዊት፣ ከርጉም ዘር፣ ከአባታቸው ልጆቹ ከጸነሱት ከሞዓብ ዘር የመጣችው ሩት ታሪክ ነው የቀየረችው። ቆራጥ ሁኑ። እግዚአብሔር ወንድሞቻችሁን በእናንተ ያሳርፍ። እግዚአብሔር እህቶቻችሁን ያሳርፍ። የዘላለም ትምክት፣ የልጅ ልጅ ደስታ ያድርጋችሁ። ታሪክን የምትቀይሩ ያድርጋችሁ። አመንኩት የጌታ እግዚአብሔር መንፈስ። በዚህ መንፈስ ዘመናችሁ ይጥለቅለቅ። That's why ዘመናቸውን waste የሚያደርጉ፣ በቀልድ ውስጥ ያሉ፣ በፌዝ ውስጥ ያሉ፣ በርኩሰት ውስጥ ያሉ፣ በጨለማ ውስጥ ያሉ፣ በቀልድ ውስጥ ያሉ፣ ከሰዓት ጋር ከሚጫወቱ ጋር ጊዜ የለኝም። This is the time of the gospel. ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል እያልኩኝ የመንግስቱን ወንጌል መሰብክበት ጊዜ እንጂ ማሾፍበት ጊዜ አይደለም። ብዙዎች ወደ ጌታ ይምጡ። ከዘመዶቻችሁ፣ ከጎረቤቶቻችሁ፣ ከአካባቢያችሁ፣ ከምትወጡበት፣ ከምትገቡበት ብዙዎች ወደ ጌታ ይምጡ። ኢየሱስ ያድናል። ስለዚህ እንዲህ እያላችሁ ለመርዘኛው ለጨለማው ልጅ መሰዊያውን የሚሰነጥቅ ቃል በላዩ ላይ ጻፉበት። ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ እያላችሁ በክርስቶስ ኢየሱስ የተሰጠኝ ሕይወት ይሄ ነው። ወደ ጨለማ አልመለስም። ወደ እርኩሰት፣ ወደ አሕዛብ ልማድ አልመለስም። የኔ ሕይወት በክርስቶስ ኢየሱስ የጨውነት ነው፣ የብርሃንነት ነው። ቆራጥ ሁኑ። ስለዚህ ማን ነው ከክርስቶስ ኢየሱስ በጌታችን ከተሰጠን ሕይወት የሚያወርደን? ይህ ኪዳን በክርስቶስ ኢየሱስ ወደኛ ከሆነ መጽሐፍ ቅዱስ ምን ብሎ ነው የሚነግረን? በሌላው የእግዚአብሔር ቃል ክፍል ደግሞ የተጠቀሰልንን በሮሜ 8 ላይ የተጠቀሰውን ላንብብላችሁ። በሕያው ነፍስሽ እምላለሁ ብላ ቆርጣ የተከተለቻትን ኑኃሚንን ተከትላ ሩት ካላፈረች፣ እግዚአብሔር ወደሚደንቅ ኪዳን ውስጥ ሃሌሉያ ካስገባት የእግዚአብሔር መንፈስ በኃይል ተቆጣጥሮኛል። ለእናንተማ ተስፋችሁ የበለጠ ነው። ወደሚሻል ኪዳን ነው የገባችሁት። የዘር ማንዘር እርግማን ይሰበር፣ የጨለማው ጉልበት ይሰበር። አሁን አጋንንቶች እየጮሁ ይውጡ። የበሽታ፣ የዱርዬነት፣ የተራነት፣ የርኩሰት፣ የመጠጥ፣ የእርኩሰት፣ የዳንኪራ spirit፣ ዘፋኝ የሚያደርግ መንፈስ፣ ተራ የሚያደርግ፣ ቤትህን በአመፅ የሞላ፣ ቤትህን በሐሰተኞች የጠቀጠቀ ይህንን አሰራር የሚበቀሉ እዮች ከዚህ ይነሱ። ኃያላን ከዚህ ይነሱ። መንፈስ ቅዱስ የሞላቸው ታሪክን የሚቀይሩ ኃያላን ከዚህ ይነሱ በኢየሱስ ስም፣ አሜን። Wow! እኔ ወደሚሻል ኪዳን ገብቻለሁ guys፣ በክርስቶስ ኢየሱስ ወደሚሻል ኪዳን፣ ሮሜ 8:35፣ ወደሚሻል ኪዳን ገብቻለሁ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈው ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። በወደደሽ በእርሱ ከአሸናፊዎች ትበልጫለሽ። ምክንያቱም ታጥበሻል፣ ተቀብተሻል፣ ለብሰሻል። ምክንያቱስ ታጥበሻል፣ ተቀድሰሻል፣ ጸድቀሻል። በክርስቶስ ኢየሱስ ወደሚሻል ኪዳን የገባችሁ ከክርስቶስ ኢየሱስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ሞት ሆይ መውጊያህ የታል እያለን እንጋፈጠዋለን። አላፍርም በጌታዬ፣ ኢየሱስ ያድናል። ቀጥሎስ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ጌታ አምላክ የተመሰገነ ይሁን። እናንተዬ ጌታ አምላክ ከዚህ ቃል አያግዱላችሁ። ከቤተሰቦቻችሁ ብዙዎች ወደ ጌታ ይምጡ። ጥንቆላ የያዛቸው፣ መተት የያዛቸው፣ ሲወርድ ሲዋረድ የመጣ እርግማን የያዛቸው ይፈቱላችሁ። የምስራች ጆሮአችሁ ይስማ። እግዚአብሔር መልካም ነገር ያሰማችሁ። ስትሰቃዩበት የኖራችሁበትን ነገር እግዚአብሔር ይቁረጠው። ስለዚህ የባሏን ሞት የረሳችበት፣ የሐዘን ልብሷን ያወለቀችበት፣ ወደሚሻል ኪዳን የገባችበት፣ ወደ ተስፋው ሕዝብ የተቀላቀለችበትን ቆራጥ የሆነ መንፈስ የያዘችውን፣ determined ያደረገችውን፣ spirited የሆነችበትን፣ ወኔያም የሆነችበትን ቁም ነገር እንደያዘችው እንደ ሩት እንዲሁ ሐዋርያ ጳውሎስን አይተነዋል። በሮሜ 8:35 ላይ የጠቀሰልንን ነው። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ቁጥር 11 የተጠቀሰውንም አስተውሉ። ከእናንተ አንዳንዶች እንዲህ ነበራችሁ፣ ምን አንገላች፣ ሌባ፣ ዘማዊ፣ ተራ የሚያደርግ፣ መልካም ያልሆነውን ሁሉ የሚከውን፣ በጎ የሆነውን የሚጠላ፣ ከብርሃን የሚሸሽ የነበርነውን ሰዎች፣ ነገር ግን አሁን በክርስቶስ ኢየሱስ በአምላካችን መንፈስ በክርስቶስ ኢየሱስ ስም ታጥበናል፣ ተቀድሰናል፣ ጸድቀናል። ክብር ለዘላለም አምላክ ለእግዚአብሔር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ምኞቴን ከበረከቱ ለሚያጠግብ ምንም ለማያሳጣኝ ለእረኛዬ ክብር ይሁን ብዬ የዘመርኩለት ጌታ ከፊቴ ነው። ምንም የሚጎልብኝ ነገር የለም። እርካታ ውስጤን ሞልቶታል። ዓለም የምትፈይድልኝ ነገር የለም። ምን ቀረብኝ ብዬ guys። ስለዚህ ቆራጥ ሁኑ። ወጣ ልበል። ምናልባት በተለያየ ምጥ ውስጥ በተለያየ struggle ውስጥ ያላችሁ ሰዎች፣ በጸሎት በእግዚአብሔር ቃል ልንረዳችሁ የሚያስፈልግ ሰዎች እባካችሁ ኑና አብረን እንጸለያለን። እግዚአብሔር ሮብ ሮብ በእሁዱም ጉባኤ በአዲስ አበባ አጥቢያ ብሎም ደግሞ በሆሳዕናው አጥቢያ አስደናቂ ጊዜ እየሰጠን ያለው። ሮብ ሮብ እግዚአብሔር ፈቅዶ ከ11 ሰዓት ጀምሮ ዘመኑን የሚያውቁ ጥበበኞች፣ ጊዜያቸውን የማያባክኑ፣ የማይቀልዱ፣ ከጥበበኞች ጋር የሚሄዱ፣ ፌዘኞችን ከመንገዳቸው የሚለዩቸው ኃያላንን እግዚአብሔር በመካከላችን እያከማቸ ነው ያለው። ስለዚህ በዚህ ኑና የእግዚአብሔር ረፍት ተማሩ። ጌታ አምላክ አብዝቶ ይባርካችሁ። መልካሙን የእግዚአብሔርን ቃል ሰምታችኋል። እንግዲህ ይህ ቃል 100% ምንም ሳይጎድል ከለቃሚው ከወፉ እየሸሸ የእግዚአብሔር ቃል 100% በሕይወታችሁ ላይ እንዲያፈራ ጸልይላችኋለሁ። ክብር ለኢየሱስ ይሁን። ስለዚህ እንዲህ በሉት ሰይጣንን፣ ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ ያን ተመርቆ የተከፈተልኝን መንገድ ነው ማስቀጥለው። አዲስ ምፈጥረው መንገድ የለም። አዲስ መመሰረተው መሰረት የለም። አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል አይቻልም። ክርስቶስ መሰረቴ ነው። እሱ ባነጸልኝ ላይ፣ እሱ በሰራልኝ እውነት ላይ እዛ ውስጥ ገብቼ የራሴን ቦታ እጫወታለሁ። ክብር ለኢየሱስ ይሁን። ጌታ አምላክ አብዝቶ ይባርካችሁ። እንጸልይና ልጨርስ። ሃሌሉያ። Wow! Comment section ኑ ላይ የገባችሁ ይሄንን ጻፉ። ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ። አሜን። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ እንዳንተ ያለ ማንም የለም። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። ከጣዖት ሐዘን ፊቴን አዙሬ ላንተ ክብር ሆነልኝ መዝሙሬ። ስላንተና ስምህ ታላቅ ነው። ሌላ ቃላት መግለጫ ባጣ ነው። ስላንተና ስምህ ታላቅ ነው። ሌላ ቃላት መግለጫ ባጣ ነው። አንተ ታላቅ የስምህ ስልጣን ታላቅ ነው። ውይ! አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። አብ አባት ሆይ፣ በክርስቶስ ኢየሱስ ስም ስምህን አከብራለሁ። የኔ አምላክ ታላቁ ስምህ በምስጋና ከፍ ይበል። ታላቁ ስምህ በምስጋና ከፍ ይበል። የረፍት ሁሉ ምንጭ የሆንክ ጌታ፣ ሩት ቆራጥ በመሆኗ ወደ ተሻለው ወደ መልካሙ ተጠግታለችና እኛ ደግሞ በክርስቶስ ኢየሱስ ከዛ የላቀ ተስፋ አለ። ብዙዎች ዛሬ ምሽት ይበርቱ። በህልም በራእይ ተናገራቸው፣ ወደ ቃልህ እውነት ይመለሱ። Back ያደረጉ በተለያየ ድካም ውስጥ ያሉ ወንድሞቼና እህቶቼ ይበርቱ። መንገዳቸውን ያለፈውን ያደፈ ታሪክ አራግፈው በክርስቶስ ኢየሱስ እንዲቀጥሉ ኃይል እንድትሆናቸው ጸልያለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። መልካምነቱ ይቅደማችሁ፣ ይከተላችሁ። የትኛውም አይነት የበቀል ጉልበት የጨለማውን ኃይል በኢየሱስ ስም ሰብሬያለሁ። የዲያብሎስ ስራ ይፍረስ። የእግዚአብሔር መልካምነት ለእናንተና ለትውልዳችሁ ይሁን። አባት ሆይ ጸልያለሁ። በመንፈስ የታመሙ ይፈወሱ። በተለያየ confusion ውስጥ እያለፈች ያለች ነፍስ ትጽናና። እግዚአብሔር ሆይ መልካምነትህን አኑርላት። እኔ በተጽናናሁበት መጽናናት አጽናናቸዋለሁና በጎነትህ ይቅደማቸው፣ ይከተላቸው። ክብር ሁሉ ለአንተ ይሁን። ይህንን አዳር ለአንተ ሰጠን በጌታ በኢየሱስ ክርስቶስ አስደናቂ ስም። ጌታ አምላክ አብዝቶ ይባርካችሁ። እግዚአብሔር ከእናንተ ጋር ነው። ለዲያብሎስ እንዲህ በሉት፣ ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ። እግዚአብሔር መውጣትና መግባታችሁን ይባርክ። ሻሎም።